ኢና ሊላሂ ወኢና ኢለይሂ ራጂዑን። ድረሱልኝ እያለች የተገደለችው ሷሊሀት አወል አላህ ሱብሃነ ተዓላ ጀነተል ፊርዶስን አላህ ይዘንላት። ሀቂቃ እኛ ኢትዮጵያውያኖች በስደት ላይ ልክ ምንም ጠያቂ ሰው እንደሌለው ነው። ምንም ጠያቂ የለንም፣ መንግስትም ራሱ የለንም። የምር በየቦታው በጆርደን ብትሉ በቃ አረብ ሀገራት ላይ በሁሉም ቦታ እሽ፣ ህገ ወጡን ተውት፣ ህገ ወጦችን ተዋቸው። ህጋዊዎቹ እንኳን እንደዚህ ድረሱልኝ እያሉ የሚደርስላቸው አካል የለም። በጣም ያሳዝናል። የእህታችን አሟሟት በጣም እጅግ ልብ ይሰብራል። ለቤተሰቦቿም አላህ መጽናናት ይስጣቸው፣ እሷንም አላህ ይዘንላት። ሌላኛ እህታችን ደግሞ ድረሱልኝ እያለች ይኸው እያለቀሰ ትገኛለች። ሰው በህይወት እያለ ነው መድረስ ያለብን እንጂ ከሞተ በኋላ እንደዚህ ከንፈር መምጠጥ ምንም ፋይዳ የለውም። ይቺ እህታችንም እስካሁን ቤተሰቦቿ አስክሬኗን እያሉ ነው። አላህ ሱብሃነሁ ወተዓላ ይሶብራቸው። እውነት በጣም ያሳዝናል። ቤተሰቦቿም ወደ ሀሩን ሚዲያ በመምጣት እንደዚህ ሲል ገልጸውለታል ማለት ነው። ድረሱልኝ ያለች የተገደለችው የተገኘችው ሷሊሀት አወል የተባለች ኢትዮጵያዊ በዩናይትድ አረብ ኤሚሬት ተገድላ መገኘቷን ተሰምቷል። በተባበሩት አረብ ኤሚሬት ከዱባይ ጥቂት ወጣ ብሎ በሚገኝ ራስ ሀይማ በሚባል ቦታ በቤት ሰራተኛ ተቀጥራ እየሰራች የነበረችው ሷሊሀት አወል የተባለች ኢትዮጵያዊ ከአንድ ሳምንት በፊት ተገድላ መገኘቷን ቤተሰቦቿ ለሀሩን ሚዲያ ገልጸዋል። ሷሊሀት ከመገደሏ አንድ ሳምንት በፊት ለአጎቷ በኢሞ በላከችው የድምጽ መልእክት በአካባቢ ድረሱልኝ፣ አሰሪዎች ሊገሉኝ ነው ብላ ነበር የተባለ ሲሆን ከዛ በኋላ በሳምንቱ የሞቷን መርዶ ሰማን። ከዚህ በፊት በተደጋጋሚ ይዝቱባት ነበር። በዚህ ምክንያት ከምትሰራበት ቤት ለማስወጣት የተለያዩ መንገዶችን እየሞከርን ነበር። ተቀደምን፣ ልጃችን ቀሙን ብለው ለቤተሰቦቿ ገልጸዋል። በዱባይ የሚገኘው የኢትዮጵያ ኤምባሲ ጉዳዩን ልጅቷ ከሞተችበት ሰዓት ጀምሮ መረጃ ደርሶኝ ክትትል እያደረግኩ ነው ያለ ቢሆንም ግን ይህ ነው የሚባል ተጨባጭ መፍትሄ አልሰጠም ሲሉ ቤተሰቦቿ ለሀሩን ሚዲያ ተናግረዋል። እስካሁን ልጃችን አስክሬን በሀገሪቱ ፖሊሶች እጅ ይገኛል፣ ቢያንስ አስክሬኑን እንኳን ይስጠን፣ ፍትህ እንፈልጋለን ሲሉ ተናግረዋል። በጣም ያሳዝናል። ሱብሃናላህ። በጉዳዩ ዙሪያ ሀሩን ሚዲያ የሷሊሀት ቤተሰቦችንና የሚመለከታቸውን አካል አናግሮ ተጨማሪ መረጃዎችን ወደ እናንተ ያደርሳል ይላል ማለት ነው። ሀሩን ሚዲያዎች አላህ ሱብሃነ ተዓላ ረጅም እድሜ ይስጣችሁ። እናንተ ለሁሌም ለኢትዮጵያ ሙስሊሞችም ሆነ ለኢትዮጵያ ሁሌም ተጎን ናችሁ ማለት ነው። ጀግኖች ናችሁ። አላህ ሱብሃነ ተዓላ ብርታቱን ይስጣችሁ። በመቀጠል ለቤተሰቦቹ አላህ ሱብሃነ ተዓላ ሶብር ይስጣችሁ። ሀቂቃ በጣም ከባድ ነው። ልጅን ያክል ነገር እንደዚህ በስደት፣ ለዛውም በስደት ተነፋፍቆ እንደዚህ ማጣት ማለት፣ ቤተሰቡን በስደት አለም ማጣት ማለት እጅግ በጣም ከባድ ነው። ቢሆንም ግን እኛ ኢትዮጵያ ኤምባሲ እንግዲህ ተመልከቱ፣ ኤምባሲ እያለን ዱባይ የሚሄዱ ልጆች ደግሞ በትክክል በሁሉም ቦታ እንደዚህ ያኒ በጠለብ ነው የሚሰሩት፣ በህጋዊ ሆኖ ነው የሚሄዱት ማለት ነው። እና ግን ኤምባሲው ድረሱልኝ እንደዚህ ድረሱልኝ ሲሉ እንኳን መድረስ ያቃተው ኤምባሲ ነው ያለን ማለት ነው። በጣም ያሳዝናል። እውነት በጣም ያሳዝናል። አሁን እንኳን አስክሬኗ ለቤተሰቦቿ እንዲደርስ ሁላችሁም share share እያደረጋችሁ ነገ በእኔ ላይ ምን ይደርሳል ብለን ነው ማሰብ ያለብን እንጂ ዛሬ መመቻቸታችንን፣ ዛሬ በሰው ሀገር ሆኖ ምቾት የለም። በእርግጥ ያኔ ነገ ጧት ምን እንደሚገጥመን አናውቅም። ስለዚህ አንድ ነገር ሲመጣ share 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 ማድረግ አጅር አለው ሀቂቃ ማለት ነው። የእናት የአባት እንባ ማበስ ራሱ ቢያንስ እንኳን እንባቸው ባይታበስ እንኳን ሬሳዋን ማየቱ ራሱ በጣም ለእነሱ ትልቅ ነገር ነው። እና ሁላችሁም share share እያደረጋችሁ ይችን እህታችንን አላህ ሱብሃነ ተዓላ ጀነተል ፊርዶስ ይወፍቃት። ሁላችሁም ዱዓ ጸሎት አድርጎላት ማለት ነው። አላህ ከእንደዚህ አይነት ነገር ይጠብቀን።